መንፈስ ቅዱስ ያደረባቸው ቅዱሳን ሐዋርያት ይህንን ቃል የተናገሩት ጌታችን መድኃኒታችን ኢየሱስ ክርስቶስ ከዓለም ለይቶ የጠራቸው የመረጣቸው በመሆናቸው ነው። ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። ሰላም ውድ ቤተሰቦቼ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ብዙ ሰላም ይሁንላችሁ። ይህ ማይ ሚዲያ ነው። አብራችሁን ቆዩም። በዓለም እየተዘዋወሩ ቅዱስ ቃሉን በሚያስተምሩበት በስሙ ታምራት በሚያደርጉበት ጊዜ ፈተና ነበረባቸው፣ እንቅፋት ያጋጥማቸው ነበረ። ብዙዎች በምቀኝነትና በቅናት እየተነሳሱ እንዳያስተምሩ ይከለክሏቸው ነበር፣ እንዲሁም ደግሞ ይናገሯቸውም ነበር። በዚህ ሰዓት ነበር ቅዱሳን ሐዋርያት ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባናል በማለት ያስተማሩት። እግዚአብሔር እንዲያስተምሩም አዟቸው ነበርና የእግዚአብሔር የሆነች ሰውነት የምትታዘዘውና የምትገዛው ለእግዚአብሔር ነው። የእግዚአብሔር መሳሪያ ስለሆነችም ይገለገልባታል። ሰውነታቸውን ለእግዚአብሔር አሳልፈው ያልሰጡ ሰዎች ትእዛዙን ሊጠብቁ ሕጉንም ሊፈጽሙ ሆነ ሊያገለግሉት አይችሉም። በዓለም ዛሬ ለሰው የሚታዘዙ አገልጋዮች ብዙዎች ናቸው። የሰውን ትእዛዝ ለመፈጸም ሞትን እንኳን የማይፈሩም አሉ። የእግዚአብሔርን ትእዛዝ ለመፈጸም የተዘጋጁና የሚፈጽሙ ግን ጥቂቶች ናቸው። ታዲያ ዛሬ ማን ነው የእግዚአብሔር ሰው? እግዚአብሔር የወደደውን እግዚአብሔር የፈቀደውን ለመፈጸም የሚተጋው ማን ነው? ለእግዚአብሔር የሚታዘዝ በጠፋበት ዘመን ለእግዚአብሔር የምንታዘዝ እውነተኞች ልጆች ሆነን መገኘት አለብን። እግዚአብሔር የጠራን ለዚሁ ነው። እርሱን በማገልገል ክብር እንድናገኝ የማታልፍ መንግሥተ ሰማያትን እንድንወርስ በመሆኑ ትእዛዙን መጠበቅ ይገባናል። ሰውነታቸውን ሰጥተው ለእግዚአብሔር በማስገዛት ትእዛዙን ለመፈጸም የሚተጉትን ሰዎች ብዙ ፈተና ያጋጥማቸዋል፣ ብዙ ችግር ይደርስባቸዋል። በፈተናው ግን አይሸነፉም። ችግሩ ሕይወታቸውን፣ እምነታቸውን፣ በጎ ምግባራቸውን አይለውጠውም፣ ያጸናቸዋል፣ ያበረታቸዋል እንጂ። ቅዱሳን ሐዋርያት ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባናል፣ የሰውን ፍቃድ ከመፈጸም ይልቅ የእግዚአብሔርን ፍቃድ መፈጸም ይገባናል በማለት መልስ የሰጡት ለዚሁ ነው። ለምሳሌ እግዚአብሔር ከቀድሞ ጀምሮ የመረጣቸው ሰዎች አንዱ ነቢዩ ዳንኤል ነበረ። እርሱም የእግዚአብሔርን ትእዛዝ ለመፈጸም የሚደክም ነበረ። የሰውን ትእዛዝ ከእግዚአብሔር ትእዛዝ አያስበልጥም ነበረ። ከእግዚአብሔር ፍቃድ የሚያርቀው ማናቸውንም አይነት ትእዛዝ እሺ ብሎ አይፈጽምም አይቀበልምም ነበር። በዘመኑ የነበረውን ንጉሥ ነቢዩ ዳንኤልን የማይወዱ ሰዎች አሳሳቱት። ነቢዩ ላይ የሚቀኑበት ምቀኞች ብዙዎች ነበሩ። በምክንያት ዳንኤልን ለማጥቃት ብለውም የዳንኤል ጠላቶች ንጉሱን አዋጅ አስነግሮ ከሕዝቡ መካከል ከመኳንንቶቹ መካከል ቃሉን የማይፈጽመውን እንዲሁ መለየት እንደሚችሉ ነገሩት። እውነት መስሎት ጠላቶች፣ ክፉዎች፣ ምቀኞች እንዲሁም ደግሞ ቅናተኞች እንደመከሩት እርሱ ለሰራው ምስል እንዲሰግዱ አዋጅ አስነገረ። ነቢዩ ዳንኤል ግን ዕለት ዕለት ለእግዚአብሔር ይንበረከካል። ዕለት ዕለት በጸሎት ከእግዚአብሔር ጋር ይነጋገራል። ጸሎት ማለት ሰው ከፈጣሪው ከእግዚአብሔር ጋር የሚነጋገራት ነገር ናት እንዲል ፍትሕ መንፈሳዊው ነቢዩ ዳንኤል የምድራዊውን ንጉሥ አዋጅ ፈርቶ ለእግዚአብሔር መስገድና ወደ እግዚአብሔር መጸለይ አልተወም ነበረ። ከምድራዊ ንጉሥ ትእዛዝ ይልቅ የእግዚአብሔርን ትእዛዝ መፈጸም እንደሚገባው ያውቅና እንዲሁም ደግሞ ያምን ነበርና። ማወቅ ብቻውን ግን አይጠቅምም። ባወቁ ነገር እንዲሁም ደግሞ በተረዱት ነገር ማመን እንዲሁም ደግሞ መጽናትም ያስፈልጋል። ትንቢተ ዳንኤል ላይ አዋጁ ከታወጀ በኋላ ይህንን አዋጅ ያፈረሰ፣ የጣሰ፣ የተላለፈ ብርቱ ቅጣት እንደሚደርስበትም አብሮ ተነግሯል። ዳንኤል ግን ወደ ቤቱ ገባ። የእልፍኙም መስኮቶች ወደ ኢየሩሳሌም አንጻር ተከፍተው ነበረ። ቀድሞም ያደርግ እንደነበረው በዕለቱ 3 ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነ። ወገኖቼ እናንተም የእግዚአብሔር ናችሁ። የምትከተሉት እግዚአብሔርን ነው። የምትገዙት ለእግዚአብሔር ነው። የምታመሰግኑት እግዚአብሔርን ነው። የምትመኩት በእግዚአብሔር ነው። ይህንን ተዉ የሚላችሁ ቢመጣ ትተዋላችሁን? ምን ታደርጋላችሁስ? ማንነታችሁን በእግዚአብሔር ቃል መርምሩ። ቅዱስ ጳውሎስ እንደተናገረ በዕብራውያን መልእክቱ ምዕራፍ 4 ላይ የእግዚአብሔር ቃል የልብን ሐሳብና ስሜት ይመረምራል። ምንድነው ሐሳቤ? ምንድነው ስሜቴ? ምንድነው ፍላጎቴ? ምንድነው አምሮቴ? ብለን ራሳችንን እንጠይቅ። ዛሬ እንደ ዳንኤል ያለ ሰው እግዚአብሔር ይፈልጋል።
መንፈሳዊ ጉዞዬን አላቆምም፣ መንፈሳዊ አገልግሎቴን አላቆምም፣ መከራ ፈርቼ ከእግዚአብሔር አልርቅም የሚል ሰው ዛሬም እግዚአብሔር ይፈልጋል። ዳንኤል ወደ ኢየሩሳሌም ዞሮ ይሰግድ ነበረ። ዳንኤል ወደ ኢየሩሳሌም ዞሮ ይጸልይ ነበረ። እኛም ወደ ኢየሩሳሌም ዞረን እንስገድ፣ እንጸልይ። ኢየሩሳሌማችን በክርስቶስ ደም ላይ የተመሰረተችው ቤተ ክርስቲያን ናት። ወደ እርሷ ዞረን እንስገድ፣ እንጸልይ። ወደ እርሷ ዞረን እንንበርከክ። የምንሰግደው የምንበረከከውም ለእግዚአብሔር ነው። ነቢዩ ዳዊት በቅድስናው ስፍራ ለእግዚአብሔር ስገዱ እንዳለው ዳንኤል ወደ ኢየሩሳሌም ዞሮ እንደ ጸለየ ፊታችንን ወደ ቅድስት ቤተ ክርስቲያን አዙረን እንጸልይ። በጸሎታችን ከእግዚአብሔር ጋር እንነጋገር፣ በኅብረት እንጸልይ፣ እንደ ፍቃዱ እንጸልይ። የምንጸልየውን እንወቅ። በጸሎታችን ጊዜ ኃጢአታችንን እንናዘዝ እንጂ ፍርሃትን ወደ ውስጣችን በማስገባት ልንረበሽ እንዲሁም ደግሞ ልንሸበር ልንጨነቅ አይገባም። ዓላማ ያስፈልገናል። ወደ ግራ ወደ ቀኝ ልንል ልንንገዳገድ አይገባንም፣ ጸንተን ልንቆም እንጂ። ዳንኤል በእምነት ጸንቶ በመቆሙ እነዚህ ምቀኞች፣ ቀናተኞች እንዲሁም ደግሞ አድመኞችና ተንኮለኞቹም ከሰሱት። ዳንኤል የንጉሡን አዋጅ ንቆ መስኮቱን ወደ ኢየሩሳሌም አንጻር እንዲሁም ደግሞ ከፍቶ በየዕለቱ 3 ጊዜ እየተንበረከከ ወደ አምላኩ ወደ እግዚአብሔር ሲጸልይ እንዳገኙት መሰከሩበት። ንጉሡ ዳንኤልን ይወደው ነበረ። ቢሆንም ግን የተናገረውን እንዴት ያስቀራል? ንጉሥ አይደለምን? ብለው እነዚህ ከሳሾች እርሱን እንዳያሙት ዳንኤልን ወደ አንበሶች ጉድጓድ እንዲጥሉት አዘዛቸው። የተራቡ አንበሶች ከጉድጓድ ውስጥም ሆነው ሲያገሱ እጅግ ያስፈራ ነበር። ዳንኤል ግን አልፈራም። ለምንድን ነው ያልፈራው ብለን ስንጠይቅ እግዚአብሔር ከእርሱ ጋር እንደሆነ ያውቅ ስለነበረ ነው። እግዚአብሔር ከእርሱ ጋር የሆነ ምንም ምንም አያስፈራውም። የሚያሸንፈውና የሚቃወመው አይኖርም። ቅዱስ ጳውሎስ በሮሜ መልእክቱ ላይ እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል ብሎ ተናግሯል። ዳንኤል በአንበሶች ጉድጓድ ውስጥም እግዚአብሔር እንደሚጠብቀው ያውቅ ነበረ። ነቢዩ ቅዱስ ዳዊት አንድ የተናገረው ቃል አለ። እግዚአብሔር እረኛዬ ነው፣ እግዚአብሔር ጠባቂ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውሃም ዘንድ ይምረኛል። በሞት ጥላ መካከል እንኳን ብሄድ እግዚአብሔር እንደሚያድነው በመተማመን አልፈራም። በፊቴ ገበታን አዘጋጀልኝ፣ የምበላውን እንጀራም ጽዋዬም የተረፈ ነው አለም። በሞት ጥላ መካከል እንኳን ቢሄድ እግዚአብሔር እንደሚያድነው በመተማመን አልፈራም። በፊቴ ገበታን አዘጋጀልኝ፣ የምበላውን እንጀራ ጽዋዬም የተረፈ ነው አለ። የምጠጣው ጽዋ ጎድሎ አይደለም የተትረፈረፈ ነው በማለት ተናግሯል። እንግዲህ እንደዚህ ነው የእግዚአብሔር ሰዎች በእግዚአብሔር የሚተማመኑት የሚመኩትም። ዳንኤል ወደ አንበሶች ጉድጓድ ተጣለ፣ የጉድጓዱ አፍ ተገጠመ። ከዳንኤል ጋር ግን እግዚአብሔር ነበረ። በማለዳ መጥቶ በሐዘን ቃል ንጉሡ ጠራው። የሕያው አምላክ ባሪያ ዳንኤል ሆይ ሁልጊዜ የምታመልከው አምላክህ ከአንበሶች ያድን ዘንድ ችሎሃልን? በማለት ጠየቀው። ለእግዚአብሔር የማይቻለው አለ እንዴ? ወገኖቼ፣ ለእግዚአብሔር የማይቻለውና የሚሳነው ነገር የለም። ዳንኤል ግን እንዲህ በማለት መለሰ፣ በፊቱ ቅንነት ተገኝቶብኛልና በአንተም ፊት ደግሞ ንጉሥ ሆይ አልበደልኩምና አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ፣ እነርሱም አልጎዱኝም በማለት ተናግሯል። እግዚአብሔር መልአኩን ልኮ የአንበሶችን አፍ ዘጋ። እንዲያ ሲያገሱ የነበሩት የአንበሶቹ አፍም ዘጋ። ዳንኤል ከአንበሶች ጉድጓድ ወጣ። ለምንድነው ዳንኤል ከአንበሶቹ የዳነው ብለን ስንጠይቅ ሰውነቱ የምትታዘዘው ለማን ስለሆነ ነው ብለንም ስናክል ለእግዚአብሔር ነው የሚል መልስን እናገኛለን። ለእግዚአብሔር የምትታዘዝ ሰውነት ደግሞ ከመከራ ትሰወራለች። ወገኖቼ እኛም አናብስት እንዳይበሉንና እንዲሁም ደግሞ እንዳያጠፉን ለእግዚአብሔር የምንታዘዘው ሰውነት ትኑረን። እኔንና እናንተን ለማጥፋት የተዘጋጁ አናብስትና እንዲሁም ደግሞ አጋንንት ናቸው። እንቅልፍም ሆነ እረፍትም የላቸውም። ሐዋርያው ቅዱስ ጴጥሮስ እንደተናገረው በጊዜው ከፍ ከፍ እንዲያደርጋችሁ ከኃያሉ ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ እርሱ ስለ እናንተ ያስባልና። ጠላታችሁ ዲያብሎስ ግን የሚውጠውን ፈልጎ እንደሚያገሳ አንበሳም በዙሪያችሁ ይዞራል ብሎም እንደተናገረው፣ አዎ እርሱ በዙሪያችን ይዞራል። እኛ ለእግዚአብሔር መታዘዝ ስንተው ሰብሮ እና እንዲሁም ደግሞ በኃጢአታችን ጦር ወቅቶም ይጥለናል። ውድ ቤተሰቦቼ እግዚአብሔር መልአኩን ልኮ የአንበሶች አፍን ዘጋም። ዛሬም ቅዱስ ሚካኤልን ልኮ የአጋንንትን አፍ እንዲዘጋልን የአጋንንትን ኃይል እንዲያደክምልን እግዚአብሔርን እንለምነው። የመላእክት አለቃ ቅዱስ ሚካኤልን እንዲልክልን፣ ሰይጣንን ድል እንዲያደርግልን፣ የሰይጣንን ኃይል እንዲያደክምልን፣ ወጥመዱን እንዲሰብርልን፣ መረቡን እንዲጥልልንና እንዲሁም ደግሞ ከእኛ ጋር አብሮን እንዲሆን እግዚአብሔርን እንጠይቀው እንለምነው። እግዚአብሔር ለለመኑት ቅርብ ነውና እርሱ ይሰማናል ይመለከተናልም። ዳንኤል ለእግዚአብሔር በመታዘዙ ድኗል። እንዲሁም ደግሞ ከዚያ ከሚያስፈራ ወጥመድም አምልጧል። ሰለስቱ ደቂቅ አናንያ፣ አዛሪያ፣ ሚሳኤል በወጣትነት ዘመናቸው በእሳትነት ዘመናቸው ለሰውነታቸው ፍቃድ ሳይገዙ ሳይታዘዙ የዓይን አምሮትም ሳያሸንፋቸው ለእግዚአብሔር የታዘዙ ናቸው። ለእግዚአብሔር የታዘዙ መብል መጠጥ እንኳን ያላሸነፋቸው እነዚያ ወጣቶች ተማርከው ወደ ባቢሎን ሲደርሱም በቤተ መንግስት ጮማ እንዲቆርጡ ጠጅ እንዲጠጡ እንዲበሉ ሲጋበዙ አንበላም አንጠጣም፣ የምንቆረጥመውም ሽምብራም ከቀዝቃዛ ውሃ ጋር ብቻ ይሰጠን በማለት ጠይቀዋል። ከነቢዩ ከዳንኤል ጋር በጾም በጸሎት ተወስነው የተገኙት ሦስቱ ወጣቶችም ናቸው። በዚያ ጊዜ ንጉሱ ጣዖት አቆመ። አሁንም እነዚህ ሦስቱ ወጣቶች እግዚአብሔር አዋቂዎች ያደረጋቸው ጥበበኞች ስለነበሩ ምቀኞች ተነሱባቸው። ንጉሱንም አዋጅ እንዲያሳውጅና እርሱ ላቆመው ምስል የሚሰግደውንና የማይሰግደውን መለየት እንደሚችል ነገሩት። ሰለስቱ ደቂቅ እንደማይሰግዱ ስለሚያውቁ ይህንን መከሩት። እንዲሁም ደግሞ በንጉሱ ዘንድ ባለሟሎች ስለሆኑም በዚህ ተመቀኙባቸው። ንጉሱም አዋጅ አሳወጀ። ሁሉም በግዛቱ ስር ያሉ እርሱን ፈርተው ለጣዖት ሲንበረከኩ፣ ሦስቱ ወጣቶች ግን አልሰገዱም ነበረ። በዚህም ጊዜ አይሁድ ንጉሱን በባቢሎን ሀገሮች ለሚሰራ ስራ የሾማቸው ለአይሁድ ወገን የሚሆኑ ትእዛዙን እምቢ ያሉ፣ አምላኩን ያላመለኩም፣ ለሰራውም ለወርቁ ምስል ያልሰገዱም አዛሪያ፣ አናንያና ሚሳኤል የተባሉት ሦስት እንዲሁ ወጣቶች ነበሩ። ንጉሱም ሰለስቱ ደቂቅን አስጠርቶ ሲድራቅና ሚሳቅ አብደናሆም ሆይ አምላኬን አላመለካችሁም፣ እንዲሁም ደግሞ ላቆምኩት ምስልም አልሰገዳችሁም፣ ይህ እውነት ነው ወይ ሲል ጠየቃቸው። አሁንም የመለከቱንና የእምቢልታውን የመሰንቆውንና የክራሩን የበገናውንና የዋሽንቱን የዘፈኑንም ሁሉም ድምፅ በሰማችሁ ጊዜ ተደፍታችሁ ላሰራሁት ምስል ብትሰግዱ መልካም ነው። ባትሰግዱ ግን በዚያ ጊዜ በሚነድድ እሳት እቶን ውስጥም ትጣላላችሁ፣ ከእጄስ የሚያድናችሁ አምላክ ማን ነው ብሎ ተናገራቸው። ሰለስቱ ደቂቅም መልሰው ናቡከደነጾር ሆይ በዚህ ነገር እንመልስልህ ዘንድ አንፈልግም። ንጉሥ ሆይ እኛ የምናመልከው አምላክ በሰማይ አለ፣ ከሚነደው ከእሳቱ እቶን ያድነን ዘንድ ይቻላል፣ ከእጅህም ያድነናል። ንጉሥ ሆይ ይህንን ባይሆን አማልክትህን አናመልከውም፣ ላቆምከውም ለወርቁ ምስል እንደማንሰግድ እወቅም አሉት። የሚነደው እሳት አላስፈራቸውም። ለምን ይፈራሉስ? ከእግዚአብሔር ጋር የሆነች ሰውነት ትፈራለችንም? በፍጹም አትፈራም። እግዚአብሔር ፍርሃትን ያርቃል። ለእግዚአብሔር የሆነች ሰውነት ደካማ አይደለችም፣ ብርቱ ናትና። ለእግዚአብሔር የሆነች ሰውነት ፈሪ አይደለችም፣ ጀግና ናትና። ይህንን ማወቅ ያስፈልጋል። እጅና እግራቸውን አስረውም ለጣዖት ትሰግዳላችሁ ወይንስ ወደዚህ እሳት ብትጣሉ ይሻላችኋል? ምረጡ ተባሉ። አቤት በዚያን ጊዜም እኛ ብንሆን መልሳችን ምን ይሆን ነበረ? ሦስቱ ወጣቶች ግን ምንድን ነው ያሉት ብለን ስንጠይቅ እኛ የምናመልከው አምላክ በሰማይ አለ፣ ከሚነደው እሳት ከእቶኑም ያድነን ዘንድ ይቻላል፣ ከእጅህም ያድነናል ሲሉ መለሱለት። እንደዚህ ያለ እምነት ምን አይነት እምነት ነው? ዛሬ የጠፋው ይህ እኮ ነው። ከሁሉ አስቀድሞ ጽኑ እምነት ያስፈልጋል። እምነት ደግሞ ከበጎ ምግባር ማዋሃድም ያስፈልጋል። እግዚአብሔር ሊያድነን ይችላል፣ ይህንን አንጠራጠርም። ነገር ግን ፍቃዱ ሳይሆን ቀርቶ እንኳን ባያድናቸው እርሱ ላቆመው ጣዖት እንደማይሰግዱ ሦስቱ ወጣቶች ተናግረዋል። ወደ እሳት ጣሏቸውም። እነርሱም የጣሉት ወታደሮች የእሳቱ ወላፈን ወደ እሳት ጣሏቸው። እነርሱን የጣሉት ወታደሮች የእሳቱ ወላፈን በላቸው፣ ሞቱ። እንዲሁም ደግሞ ሦስቱ ወጣቶች ግን እጅ እግራቸው ተፈቶ ከአራተኛው ሰው ጋር በእሳቱ ተመላለሱ። እምነት እንዲህ ነው። በእሳት ውስጥ የሚያመላልስ የእሳትን ኃይል በረዶ የሚያደርግ እምነት ነው። ቅዱስ ገብርኤል ከእግዚአብሔር ተልኮ የታሰሩ እጆቻቸውንና እግሮቻቸውን ፈቶ በእሳት ውስጥ ይመላለሱ ጀመረ። ለእግዚአብሔር የሚታዘዝ ሰውነት እንዲህ ናትም። እሳት አይበላትም፣ እሳት አያቃጥላትም። ወገኖቼ ለእግዚአብሔር የምትታዘዝ ሰውነት ካለች ከሰው ይልቅ ለእግዚአብሔር እንታዘዛለን ብለን የምንወስን ከሆነ እንኳን ምድራዊ እሳት ገሃነመ እሳት አያቃጥለንም። ከዳግመ እሳት የምንሰወረው ከስጋችንም ይልቅ ለነፍሳችን ስንኖር ነው። እኛ ግን የምንወጣው፣ የምንወርደው፣ የምንጨነቀው፣ የምንደክመው ለስጋችን ነው። የስጋ ፍላጎቶቻችንን የአይን አምሮቶቻችንን ለማሟላት ነው። የአይን አምሮቶቻችን ከተሟሉ እውነቱን ሐሰት ብለን ከመለወጥ አንመለስም። ያየነውን አላየንም፣ የምናውቀውን አናውቅም ነው የምንለው። ይህንን ያክል ደፋሮች ነን ወገኖቼ። የእውነት ምስክሮች እንሁን። እውነትን ይዘን እንሙት። ይህ ነው ከእኛ የሚጠበቀው። ቅዱሳን ሐዋርያት የተናገሩት ቃል አለ። እነርሱ በነበሩበት ዘመን የነበሩ ባለስልጣናት ወደ ሸንጎ ጠርተው ዝም በሉ አሏቸው። ፈጣሪያቸው ግን ተናገሩ ብሎ ነው የላካቸው። እንግዲህ የማንን ትእዛዝ ይቀበሉ? የመረጣቸው አምላክ ተናገሩ፣ ዝም አትበሉ፣ ጩኹ፣ አስተምሩ አላቸው። የሰማይ የምድር ጌታም በመንግስቱ ሽረት በባህሪው ሞት የሌለበት ለዘመኑ ጥንትና ፍጻሜ የሌለው አስተምሩ፣ ተናገሩ ብሎ አዘዛቸው። ሰዎች ደግሞ ተነስተው በቅናት በምቀኝነት ዝም በሉም አሏቸው። ሐዋርያት የማንን ትእዛዝ ይፈጽሙ? ለማን ይታዘዙ? እስኪ እናንተ ፍረዱ። ለእግዚአብሔር እምቢ ሲሉ እንደሚገረፉ ቢያውቁም ለአምላካችን ለእግዚአብሔር ታዘዋል። እንግዲያው እኛስ ማንን ነው የምንታዘዘው? ምን አይነት ሕይወትንስ ነው ያሳለፍነው? የርኩሰት የቅድስና ራሳችንን እንመርምር። በኃጢአት ሆነን ወደ ጽድቅ እንመለስ። እግዚአብሔር ዕድሜ ለንስሐም ሰጥቶናልና። በጨለማ ያለን ወደ ብርሃን እንምጣ፣ በሞት ያለን ወደ ሕይወት እንሻገር። ዛሬ እኮ ሐሰት የነገሰበት የተስፋፋበት ዘመን ነው። በዚህ ዘመን እውነተኛ ሰው ያስፈልገናል። የእውነት ባለቤት እግዚአብሔርን አምኖ እውነቱ ይህ ነው የሚል የማይፈራ እንደ ነቢዩ ዳንኤል፣ እንደ ሰለስቱ ደቂቅ፣ እንደ ሐዋርያት እውነቱን የሚናገር ያስፈልጋል። እውነት ስትናገሩም አበጃችሁ የሚላችሁ ላይኖር ይችላል። ሆኖም ግን ከሰው ምንም አትጠብቁ። ከማን ነው መጠበቅ ያለባችሁ ለሚለው ደግሞ ከእግዚአብሔር ብቻ ነው መሆንም ያለበት። የሐሰት አጋፋሪዎች ብዙዎች ናቸውና ከእውነት ጋር ግን የቆሙ አልተገኙም። ሐዋርያው ቅዱስ ዮሐንስ በመልእክቱ ላይ እንዲህ አለ። ስለ ሕይወት ቃል ከመጀመሪያው የነበረውንና እንዲሁም ደግሞ የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን፣ ሕይወትም ተገለጠ፣ አይተንማል፣ እንመሰክራለን ሲል ተናግሯል። ሐዋርያው ቅዱስ ዮሐንስ የሕይወት ቃል ያለው ማንን ነው? ኢየሱስ ክርስቶስን እንደሆነ ልብ ይለዋል። በወንጌሉ ላይ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ያ ቃል ሥጋ ሆነ፣ ጸጋንና እውነትን ተመልቶ በእኛም አደረ ሲል በወንጌሉ የተናገረው ነው። ይህንን ያለለት የሕይወት ቃል ኢየሱስ ክርስቶስ ነው፣ እንመሰክርማለን በማለት ተናገረ። እንዲህ ያስፈልጋል ወገኖቼ። የእውነት ምስክር ሰው የእውነት ምስክር መሆን የሚችለው መቼ ነው የሚለው ጥያቄ ሲነሳ እንዲህ በስጋ ፍቃድ ብቻም አይደለም። ሰውነቱን የመንፈስ ቅዱስ ማደሪያ ያደረገ መንፈስ ቅዱስ አፉን ከፍቶ የሚያናግረው ሰው ስለ እውነት ይመሰክራል፣ ለእግዚአብሔር ይታዘዛል። የሐዋርያት ሥራ ላይ ኢየሱስ ክርስቶስ ከዕርገቱ አስቀድሞ ለደቀ መዛሙርቱ እንዲህ ብሏቸው ነበረ። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ እውነትን ለመመስከር ኃይል ታገኛላችሁ። በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያ እስከ ምድር ዳርቻ ድረስም ምስክሮች ትሆናላችሁ ነው ያለውም ይህም ነው የሚያስፈልገው። ሰውነታቸውን የእግዚአብሔር ቤተ መቅደስ መሆኑን ያወቁ ሰዎች ግን ከኃጢአት ተመልሰው ከበደል ርቀው ሰውነታቸውን ሰርተውም ቀጥለው ለእግዚአብሔር በመታዘዝ የመንፈስ ቅዱስ ማደሪያ በመሆን ዘወትር እውነትን ይናገራሉ፣ ስለ እውነት ይመሰክራሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለተከታዮቹ እንዲህ ብሏቸው ነበረ። ዛሬ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜም እርሱ ስለ እኔ ይመሰክራል ሲል ቅዱስ ዮሐንስ በወንጌሉ ተናግሯል። ጌታችን በደቀ መዛሙርቱ ላይ አድሮ እውነት እንዲመሰክሩ እንዲሁም ደግሞ እውነትን እንዲናገሩ ያደርጋቸዋል። ይህንን ነው የነገራቸው። እናንተም ደግሞ ከመጀመሪያ እኔ ጋር ኖራችኋልና ትመሰክራላችሁ ብሏቸዋል። እኛ በሚስጥረ ሥላሴ ትምህርት መንፈስ ቅዱስ ሰረጸ የምንለው ከአብ ነው። አንዳንዶች ግን ከአብና ከወልድ ነው የሰረጸው ብለው ሚስጥረ ሥላሴን የሚያፋልሱ መናፍቃንም አሉ። መድኃኒታችን ግን እንዲሁ ከአብ የሚወጣ መንፈስ ቅዱስ አለ፣ ከአብ ሰረጸ የምንለውም ለዚህ ነው። ሰው የመጽሐፍትን ቃል ጥሬውን ደረቁን መናገር ብቻም ሳይሆን ማስተዋልም ይገባዋልና ትርጓሜው መረዳት ያስፈልጋል። ንባብ ይገድላል፣ ትርጓሜ ያድናል ብለው አበው እንደተናገሩት በቅዱስ ሉቃስ ወንጌል ላይም ጌታችን ኢየሱስ ክርስቶስ እንዲህ አለ፣ ከእናንተ ጋር ሳለው በወንጌል ሕግ በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ ነገርኳችሁ ቃሌ ይሄ ነው አላቸው። በዚያን ጊዜ መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። እንዲሁም ደግሞ እንዲህ አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉም ይሰበካል ተብሎም እንዲሁ ተጽፏል። እናንተም ለዚህ ምስክሮቼ ናችሁ በማለት በወንጌሉ ተናግሯል። ምስክሮቼ ናችሁ ያላቸው ደቀ መዛሙርቱን ነው። ስለ ዓለም የሚሰብክ ብዙ ነው፣ ስለ እግዚአብሔር የሚመሰክር ግን ማን ነው? እርሱ የመረጣቸው ነቢያትም የሆኑ ሐዋርያት ከሐዋርያትም በላይ ብዙ ቅዱሳን የእውነት ምስክሮች ሆነው ቆመዋል። ስለ እውነት ብለው በመጋዝ ተተርትረዋል፣ በሰይፍ ተመትረዋል፣ በእሳት ተቃጥለዋል፣ ለአናብስት ተሰጥተዋል፣ እጅ እግራቸው ተቆራርጧል። የእውነት ምስክሮችም በመሆን እንዲሁ ለዚህ በቅተዋል። ዛሬ ግን እንኳን መከራም መጥቶ ስጋዊ ፍላጎቶቻችን የዓይን አምሮቶቻችን ስላሸነፈን ከእውነት እየራቅን እንገኛለን። ከእውነት እየሸሸን ነው። ከላይ ሲያዩን እውነተኞች እንመስላለን፣ በውስጣችን ያለው ግን ሐሰት ነው። ከላይ ሲያዩን ቅዱሳን እንመስላለን፣ በውስጣችን ግን እርኩሰት ያለብን የተለሰንን መቃብሮች ነን። ከላይ ሲያዩን ንጹሐን እንመስላለን፣ ውስጣችን ግን በኃጢአትና በበደል የቆሸሸ ነው። ለዚህ ነው የእውነት ምስክሮች ልንሆን ያልቻልነው። እነዚያን ግን የመረጣቸው እንዲህ አላቸው፣ እናንተ ለዚህ ምስክሮች ናችሁ። እነሆም አባት የሰጠውን ተስፋ እኔ ልክላችኋለሁ። እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ በማለት ተናግሯል። ኢየሩሳሌም ቅድስት የሰላምና መንፈሳዊ ከተማ ናት። በዚያ እንዲቆዩ ከእርሷም ሳይወጡ ወደ ግራ ወደ ቀኝም ሳያዩ የቆዩ እንደሆነ ከላይ ኃይል እንደሚያገኙ እንዲሁም ደግሞ መንፈስ ቅዱስ እንደሚወርድላቸው ነግሯቸዋል። ቅዱሳን ሐዋርያትም ቃሉን ጠበቁ፣ ቃሉን ፈጸሙ። በኢየሩሳሌም ቆዩ፣ ደካሞች የነበሩ በረቱ፣ የእውነት ምስክሮችም ሆኑ። እኛ ግን ዓለም ያጓጓችን ከዓለም ያለውን ስንቀላውጥ ጠፍተን ቀርተናል። ትእዛዙ ግን በኢየሩሳሌም ቆዩ ነበረ። እኛ በየት ቆየን? ራሳችንን እንጠይቅ። ኢየሩሳሌማችን ማን እንደሆነችም እንመርምር። ለዚህም መልሶ አጭርና ግልጽ ነው። ቤተ ክርስቲያናችን ናት። እምነቷን ስርዓቷን ጠብቀን በእርሷ ጸንተን እንኑር። የመንፈስ ቅዱስን ኃይል እናገኛለን። ከዚያ በኋላ ጠላታችንን ዲያብሎስን እናሸንፋለን እንጂ በፍጹም አንሸነፍም። ከዚያ በኋላ ሰውነታችን ለእግዚአብሔር የምትታዘዝ ትሆናለች፣ ለእግዚአብሔር የምትገዛ ትሆናለች። ቅዱስ ጳውሎስ የተናገረው ቃል አለ፣ መታዘዛችሁ ለሁሉ ዘንድ ተሰጥቷል፣ የሰላም አምላክም ፈጥኖ ሰይጣንን ከእግሮቻችሁ በታች ይቀጠቅጠዋል በማለት የተናገረው። እኛ እንታዘዝ እንጂ እርሱ ጠላታችን ዲያብሎስን ያሸንፍልናል፣ ድል ያደርግልናል። ሁላችንም ከኃጢአት ተመልሰን ከበደል ርቀን ኃጢአታችንን ለካህን ተናዘን ንስሐ ገብተን አማናዊ ሥጋውን አማናዊ ደሙን ተቀብለን በቤተ ክርስቲያን ጸንተን እንድንኖር ለእግዚአብሔር የምትታዘዝ ሰውነት እንድትኖረን የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱስ ሚካኤል ተራዳይነት አይለየን። ውድ ቤተሰቦቻችን የዛሬው መርሃ ግብራችንን እዚህ ጋር አበቃን። ምንጫችንን መላከ ሰላም ቀሲስ ደረጀ ሸዋፈራውን አደረግን። ይቆየን።